ቅዳሜን ከሰዓታችን ላይ የተለያዩ ጉዳዮችን እናነሳለን። ዛሬ ደግሞ በሴቶች የወሊድ ፈቃድ ላይ አንድ ጉዳይ አንስተን እያወራን ነበረ። እንግዳ ጋብዘናል። እንግዳችንን እንግዲህ ቅርብ ትውውቅ አለን ስትል ስለነበር እስኪ አስተዋውቅ።
የቤተሰብ ትውውቅ እውነት ነው። ዛሬ የእንግዳችንን ስም እኛ እንንጠቅና እኛ እናስተዋውቅ ብዬ ነው። ሮዝ ማስቲካ ትባላለች። ሮዝ ማስቲካ የምናውቃት በተለይ ከእሷ ይልቅ አባቷ አይደለም መስቲካ ነጋሽ ብዙዎች የትምህርት በሬዲዮ ፕሮግራም ታዳሚ የነበሩ ብዙዎች ያስታውሳሉ ብያለሁ፣ እኔን ጨምሮ። ጎሽ እስቲ ግቢልኝ።
መስቲካ ነጋሽ።
በጣም አሪፍ።
ይህን ስም ካስታወሳችሁ
መስቲካ ነጋሽ። ስለዚህ የእሳቸው ልጅ ነች። አብረን የጋዜጠኝነት ትምህርት ተምረናል።
ጋዜጠኛም ነች።
እውነት ነው።
እንግዲህ ዛሬ እዚህ የጠራንበት ትልቁ ምክንያት ምንድን ነው? የሴቶች የወሊድ ፈቃድ ላይ በጣም ትልቅ ስራ ስትሰሪ እንደነበረ እናስታውሳለን። ከ3 ወር ወደ 4 ወር እንዲያድግ የተደረገው እንቅስቃሴ ላይም ትልቅ ሚና ነበረሽ። እንዴት ነበር ጉዞው? እስኪ ከዛ እንጀምርና።
እሺ፣ በጣም አመሰግናለሁ ስለጋበዛችሁኝ። በሙያዬ እንግዲህ ጋዜጠኛ ነኝ። የወሊድ ፈቃዱ ደግሞ አንደኛው ጉዳይ የሆነው እኔ ከስራዬ በመውጣቴ ምክንያት ነው። ምክንያቱም ልጄን ስወልድ ያለኝ አማራጭ ስራ ማቆም ነበረ። አንደኛው በቂ የወሊድ ፈቃድ የለም። ሁለተኛ ልጄን ይዤ ሄጄ ልጄን የማስቀምጥበት ቦታ ስራ አካባቢ ላይ የለም። ስለዚህ ያ ባለመኖር ምክንያት ቤት ተቀምጫለሁ ማለት ነው። እና ልቤ ግን ስራዬን ባገኝ ብሰራ እላለሁ፣ ልጆቼንም ደግሞ ማሳደግ እፈልጋለሁ። እና ቤት ቁጭ ብዬ ሳስበው ያለን የወሊድ ፈቃድ በቂ አይደለም። በቂ ካለመሆኑ የተነሳ ደግሞ ብዙ ሴቶች ከስራ እየወጡ ነው፣ ሳይወዱ በግድ ማለት ነው። ስለዚህ ተጨማሪ የወሊድ ፈቃድ ያስፈልገናል፣ አንደኛው ምክንያት። ሁለተኛው ደግሞ ልጅ ስንወልድ ወይም ከእርግዝና ጊዜያችን ጀምሮ የተወለዱ ልጆች እስከ 6 ወር ድረስ ያለምንም ተጨማሪ ምግብ ውሃም ሳያገኙ ጡት ይጥቡ ይባላል። እንዴት አድርገን ነው የምናጠባው? ያለን የወሊድ ፈቃድ 3 ወር የበፊቱ ማለት ነው። አንድ ወር ከመውለዳችን በፊት ነው የምንወስደው፣ 2 ወሩን ከወለድን በኋላ ነው የምንወስደው። እንዴት አድርገን ነው 6 ወር አንድ ልጅን አጥብተን ጤነኛ ልጅ አድርገን የምናሳድገው? ይጋጫል። ስለዚህ ይህን ነገር የሆነ አንድ ሰው መጀመር አለበት፣ እንደሚያስፈልገን መንገር አለበት። እንግዲህ ሙያዬም ረዳኝ፣ እናትነቴም ረዳኝ፣ እግዚአብሔር ይስጠው ፌስቡክ የሚባለው ነገርም ረዳኝ። ስለዚህ ቤቴ ሆኜ ተጨማሪ የወሊድ ፈቃድ ለእናቶች ያስፈልጋል የሚል ዘመቻ ጀመርኩ ማለት ነው። ዘመቻው ከተጀመረ 4 ዓመት አልፎታል። በዚህ መልኩ ነው የተጀመረው።
ከዛ ስኬቱ እንዴት መጣ?
ከዛ እንግዲህ ለውጥ እንደዋዛ አይመጣም፣ እንደዋዛ ግን ይጀመራል የሚል መፈክር አለው ዘመቻው። ስለዚህ እንደዋዛ ቤቴ ውስጥ ሆኜ የጀመርኩት፣ ሶስተኛ ልጄን እያጠባው ነው የጀመርኩት። ሶስተኛ ልጄ 15 ቀኑ ነበረ። ያኔ ነው እኔ ራሴ ሀሳቡ የተገለጸልኝ እና ቤት ውስጥ ቁጭ ብዬ እድሜም እየሄደ ነው፣ ስራ መስራት እፈልጋለሁ፣ መውጣት እፈልጋለሁ፣ ልጆቼን ደግሞ ማሳደግ እፈልጋለሁ። የሁሉም ሴት challenge ነው። ልጆቻችን ማሳደግ እንፈልጋለን፣ ስራችን መስራት እንፈልጋለን፣ ገንዘብ ማግኘት እንፈልጋለን፣ ቤታችን ማስተዳደር እንፈልጋለን። በቂ ኢኮኖሚ እንዲኖረን ያስፈልገናል። ለቤታችን ለልጆቻችን የምናደርገው አንድ ባል ብቻ ሰርቶ በቂ ገንዘብ ለቤተሰቡ ማስተዳደር ላይመጣ ይችላል። ይህን ሁሉ ልንፈታው የምንችለው እንዴት አድርገን ነው? ከዛ ደግሞ አገርም ራሷ በዚህ መልኩ ትጠቀማለች፣ ትጎዳለች። ስለዚህ ዘመቻው እንደዚህ ተጀመረ ማለት ነው። የዛሬ 4 ዓመት ከግማሽ በፊት ለውጥ እንደዋዛ አይመጣም እንደዋዛ ይጀምራል በሚለው መፈክር። ከዛ መጀመሪያ አካባቢ ብዙ አስደሳች ነገር አልነበረውም። እኔ ራሴ ልክ አይደለሁም እንዴ የምሰራው ነገር እስክል ድረስ፣ አንቺ ስራ ፈተሻል፣ ሴቶቹን ስራ ልታስፈቻቸው ነው፣ አገሪቱ ድሃ ልትሆን ነው፣ ሴቶቹ በሙሉ የወሊድ ፈቃድ ካገኙ አገሪቱ ድሃ ልትሆን ነው። ስለዚህ እንዴት ነው የምታስቢ? በጣም negative comment ኦች ይመጡ ነበረ ከሴቱም ከወንዱም እና ትንሽ discourage አድርጎ ነበረ። ግን አመንኩበት። ያስፈልገናል፣ 6 ወር የወሊድ ፈቃድ ያስፈልገናል፣ በየተቋማቱ በየመስሪያ ቤቱ የህጻናት ማቆያ ያስፈልገናል። ይህን ነገር እኔ ስላመንኩበት ቀጠልኩ ማለት ነው። ታውቀዋለህ አይደል? Almost በየቀኑ ነበረ እንትን ማደርገው የምጽፈውና ቀስ በቀስ ሰው ጉዳይ እያለ መጣ። የሚያወራበት issue መሆን ጀመረ። Share ከማድረግ like ከማድረግ ባለፈ አዎ ይሄ ነገር አሀ አይነት ነገር ማለት ጀመሩ ምናምንና መለኪያ ባይኖረኝም በወቅቱ ምን ያህል ሰው ጋር መድረሴ መለኪያ ባይኖረኝም ግን የመጀመሪያው የተወካዮች ምክር ቤት ለመንግስት ሰራተኞች የወሊድ ፈቃድ 4 ወር አድርጌያለሁ ብሎ ዜናው ሲሰራጭ ያችን ዜና share ሳረጋት ራሱ 170,000 ሰው ነው ያየው።
የኔም
የእናቶች ጉዳይ 170,000 ሰው ያያል ብሎ ማለት ራሱ በጣም ከባድ ነው አይደል? ሌላ የፖለቲካ ጉዳዮች ሲሆን ነው ደንብ ተመልካች የምናገኘውና አዎ ይሄ ጉዳይ ግን 170,000 ሰው ማግኘት በጣም ትልቅ success ነበር ለኔ። ከዛ ደግሞ የመጡ ሜሴጆች እንኳን ደስ አለሽ የሚሉ እንደዚህ አድርጌያለሁ እንዴ እኔ ያለሁበት እንዴ አይነት ነገር ሁሉ እንድል አደረገኝ እና ጥሩ ለውጥ አምጥቷል። ግን ጥያቄው 6 ወር የወሊድ ፈቃድ እንዲሆንልን ስለዚህ ይቀጥላል
ማለት ነው።
መልካም። የሮዝን በፌስቡክ ላይ በምታደርገው ነገር አንዱ ተዋናይ እኔ ነኝ፣ ተከታታይ እኔ ነኝ። ምናልባት እንግዲህ proximity አዎ
ስለቀረበ ለጉዳዩ
የሁለት ልጆች አባት ነኝ እኔም። ስለዚህ ቅርበት ይመስለኛል። ያው በማንኛውም ርዕሰ ጉዳይ ላይ የሚነሱ ነገሮች ከቅርበት ይነሳሉ ብዬ አስባለሁ። ጆሮአችንም አይናችንም የሚገዙ ነገሮች ቅርበት ናቸው። የጉዳዩ ባለቤት ከሆነ ሁሌም የመከተል፣ ሁሌም የማየት፣ ሁሌም የማድመጥ ነገር ስላለ ስለዚህ አንዱ ታዳሚ ነው የነበርኩ በፌስቡክ ላይ። የማነሳልሽ ጥያቄ ምንድን ነው፣ እንደዚህ አይነት ትልልቅ campaign ኦች ሲደረጉ በግለሰብ ደረጃ ወይስ በሀገር? ለምን ጉዳዩ ትልልቅ ጉዳዮች ናቸው። አሁን የወሊድ ፈቃድ ጉዳይ የሀገር ጉዳይ ነው።
በትክክል።
እንዲህ በግለሰብ ደረጃ ደግሞ መጀመሩ ምን አንደምታ ይኖረው ይሆን?
እንግዲህ ከመሪ ቃሉ ራሱ ልነሳል። ለውጥ እንደዋዛ አይመጣም ማለት እንደዋዛ ይጀምራል። አንድ ሰው ለውጥ ማምጣት እንደሚችል ሁሉ ነው የሚያሳየው። ዋናው የሚፈለገው ነገር ምንድነው? ግለሰብም ድርጅትም ወይም እንደ ሀገር ልናስበው ቢገባም ግን አንድ የሚያነሳ ሰው ያስፈልጋል፣ ቀስቃሽ ያስፈልጋል። አንድ ሰው ወይም ደግሞ አንድ ብቻ ምክንያት እንፈልጋለን ለመቀስቀስና ጉዳዩ ሀገር ጉዳይም ቢሆንም አንድ ሰው ማንሳት ነበረበት ጉዳዩን። በአጋጣሚ እንግዲህ እኔ ሆኛለሁ ማለት ነው። እና ብዙ ሰው ግን መልእክት ሲጽፍ ራሱ እኔ አንድ ሰው የሚሰራው አይመስለውም። እና negative የሚሆን positive ነገሮች እናንተ እንዲያርጋችሁ ምናምን ብሎ ነው ሜሴጆቹ የሚመጡት እንጂ አንድ ግለሰብ የሰራው አይመስልም። ምክንያቱም ጉዳዩ ትልቅ ጉዳይ ስለሆነና እንዳልከው ከባድ ቢሆንም እንግዲህ
እኔ ምን ላድርግ፣ የት ልጀምር የሚል ሰው ሁሉ መጀመር ይችላል።
ይችላል። አንድ ነገር ለለውጥ ለማምጣት በቃ አንድ ሰው የሆነ ነገር መስራት ይችላል።
ምክንያት ማለት ነው ለጉዳይ።
ምንድነው አሁን በጣም ትልቅ ነገር ነው ያደረግሽው። በተለይ ለሴቶችና ለእናቶች በጣም ነው የምናመሰግነው መጀመሪያ ማለት ነው። ታመሰግኑ። ከዛ ግን ጥያቄው ወደ ምን ይመጣል? አሁን አሁን በተለይ የግል መስሪያ ቤቶች የወሊድ ፈቃዱ 4 ወር በመሆኑ ምክንያት ሴቶችን መቅጠር እስከ ማቆም ድረስ ደርሰዋል። ይህንን ጉዳይ ስናነሳ አንድ ሰው እንደው ምን አለን፣ እኔ ለምሳሌ ወንዶችን ብቻ ነው የምቀጥረው የሚል ሀሳብ አነሳች። ሴት ነች ቀጣሪዋ፣ የግል ድርጅት አላት። ግን እኔ ወንዶችን ብቻ ነው መቅጠር የምፈልገው፣ ምክንያቱም ትመጣለች፣ የእሷን ቦታ በሌላ ሰው መተካት አልችልም፣ ያ ቦታ ክፍት ሆኖ ይቆያል። ስለ productivity ም ልናስብ እንችላለን እና እንደኛ ሀገር ባለ ተጨባጭ ሁኔታ ሴቶች ገና 3% ተጨምሮላቸው ወደ ስራ እንዲገቡ በሚበረታታ ሀገር ላይ ረዥም ሰዓት ከስራ እንዲወጡ ወይም ደግሞ የሚወጡ አይነት ፈቃድ መስጠት ትክክለኛ ነገር ነው ወይ? የህግ ማዕቀፍ ሳለን ወይ? እንደዚህ ሲሆን ምን ማድረግ ነው ያለበት?
እኔ ትክክለኛ ነገር ነው ብዬ ነው የማምነው። በመጀመሪያ ሁለት ነገሮች፣ አንደኛ ወንድ ብቻ እየቀጠሩ መዝለቅ አይችሉም። በቦታው ራሱ የሚመጥን ወንድ ማግኘት ራሱ ከባድ ነው። ሁለተኛ ሴቶች ለስራ ያላቸው commitment በተለይ እናት ከሆኑ በኋላ ከወንዶች በጣም የበለጠ ነው። ብዙ ወንዶች የተሰበሰቡበት ቦታና ሴቶች ያሉበትን ቦታ ማወዳደር እንችላለን። በጣም የተሻለ ሆነን ማየት እንችላለን። ይሄ በቀላሉ ነው የምለው። ሁለተኛው ነገር ግን ወደ ቢዝነስ ሰዎች ስንመጣ እነሱም እንዲከስሩ አንፈልግም፣ እንፈልጋቸዋለን አይደል? የእነሱ ስኬታማ ሲሆኑ፣ ገንዘብ ሲሰሩ፣ ምንድነው ትርፋማ ሲሆኑ ነው ለእኛ ደሞዝ የሚያክፈል የሚችሉት። ምንድነው ማድረግ ያለብን ነው። አሁን የትንንሽ የገንዘብ አቅም ያላቸው ቢዝነሶች ይኖራሉ፣ ትልልቅ ኢንተርፕራይዞች ይኖራሉ፣ ከመንግስት ጋር የሚወዳደሩ አይነት አቅም ያላቸው። ሁለቱ እንግዲህ እኩል ሊወዳደሩ አይችሉም አይደለ? ልቀጥር አልችልም፣ ልቀጥር እችላለሁ አይነት ነገሮች ሊገቡ አይችሉም። ምን ማድረግ አለብኝ? የኔ ሀሳብ ነው። አንደኛ ትንንሽ ተቋማትን ሴቶችን ሲቀጥሩ፣ የወሊድ ፈቃድ ሲሰጡ ተጠቃሚ እንዲሆኑ አንድ መንገድ መፍጠር አለብን። እንደ መንግስት ሊያደርግ የሚገባው tax exempt ማድረግ ሊሆን ይችላል። ከውጭ እቃ ሲያስገቡ ቀረጥ ነጻ ማድረግ ሊሆን ይችላል። ሌሎች ሌሎች ዘዴዎችን መጠቀም ይኖርብናል። ለጡረታ ተብሎ ገንዘብ ይቀነሳል አይደለ? ጡረታ ስንወጣ የምንወስዳቸው ለወሊድ ፈቃድ ተብሎ ደግሞ የተወሰነ ነገር contribute ማድረግም ሊያስፈልግ ይችላል። ሌሎች ሲቪል ተቋማት ሊሆኑ ይችላሉ support የሚያደርጉ። ምክንያቱም ሴቶቹንና እናቶችን እስካልደገፍን ድረስ አገር ብንል፣ ልማት ብንል፣ ምን ብንል የትም አንደርስም። አንደኛ። ሁለተኛ፣ እሺ ሴቶቹ ይቀጠሩ፣ ልጆቹ ምን ይሆኑ? ስለ እነሱ ማን ይናገር? ህጻናቶቹ ምን ይሆኑ? ማን ነው ሀገር የሚረከበን? አንዲት ሴት ቢዝነስ አቋቋመች፣ ትዳር ትመሰርታለች፣ ልጅ ትወልዳለች። ልጆቿም ሰው መሆን አለባቸው፣ ጤነኛ ሰው፣ አምራች የሆኑ ሰዎች። ጡት ሳናጠባ በማናቃቸው ሰዎች የዛሬ ወር እናገኛታለን፣ በሚቀጥለው ወር አናገኛትም። ሰራተኛዋን ከየት እንደምትመጣ ማን እንደሆነች አናቅም። Background ምንም ነገር information የለንም። የአእምሮ ጤናዋን አናቅም፣ የጤና ሁኔታዋንም አናቅም። ለዛ ልጅ፣ ለዛ ሴት ያችን ህጻን እንሰጣለን። ለምን? ስራ ለመስራት ብለን። አንድ ቤተሰብ ብቻ አይደለም የሚጎዳው፣ አገር ነው የሚጎዳው። በነገራችን ላይ የወሊድ ፈቃድ የሴቶች ጉዳይ አይደለም፣ ወይም የህጻናት ጉዳይ አይደለም። የአንድ ሀገር ሀገር የመሆኑ የመቀጠል ጉዳይ ነው።
ስላቀለል ነው ነው። አሁን እቺ ቢዝነሱን የምትሰራው ሴትዮ የማህበራዊ ኃላፊነትም አለባት። ለሴቶች እህቶቿ ምንድነው contribute የማደርገው ለዚህ ሀገር፣ ሰርቼ ብቻ ገንዘብ ለመሰብሰብ ምንድን ነው የማደርገው ብሎ መጠየቅ ያስፈልጋል። በጎነትም ይሄ ሰብአዊነትም መጨመር አለበት። ከቢዝነስ ከማትረፉ ባሻገር ደግሞ ለምንሰራበት አካባቢ ምንድን ነው አስተዋጽኦ የምናደርገው? እስከ መቼስ ድረስ ደግሞ አይ ሴቶቹ ተቀመጡ ቤት affirmative action ብለን ትምህርታቸውን ምናምን ምናምን አድርገን አመጣናቸው ስራ ሲደርሱ ይቅሩ። በሁለት መንገድ ሴቶቹ ከስራ ይወጣሉ። የወሊድ ፈቃድ አገኙና አንቀጥራቸውም አላለ መስሪያ ቤቱ። የወሊድ ፈቃድ ሳያገኙ ይወጣሉ። ምን ያደርጉ ልጃቸውን? ወይ ደግሞ አትውለዱ ልንላቸው ነው ማለት ነው። እሱ ደግሞ ከተፈጥሮ ጋር የሚጋጭ ነገር ነው። ስለዚህ እነዚህን ነገር ስናስባቸው መንግስትም ኃላፊነት ይኖርበታል። በምን ልርዳቸው እነዚህን የቢዝነስ ተቋማት ሴቶቹ እንዲቀጥሩ። ቀጣሪው ደግሞ ማህበራዊ ኃላፊነትም አለበት ለሴቶች ሴቶችን ለመቅጠር፣ አገሪቱን አገር አድርጎ ለማስቀጠል፣ ለህፃናትም አለብን ግዴታ። ስለዚህ እነዚህ ነገሮች ታስቢያቸው ከምናተርፈው መመጠን ይችላሉ። ለምሳሌ ይህን ያህል ወንድ ቀጥር ያለው፣ ይህን ያህል ሴት፣ ምን ያህል የምትወልደዋ ሴት ምን አይነት ምንድን ነው ስንት ቁጥር ያላቸው ሴቶች ናቸው እየወለዱ ያሉት? አንደኛ። ሁለተኛ በጣም ብዙ ሺህ ተማሪዎች ናቸው ከዩኒቨርሲቲ የሚወጡት intern መግባት የሚፈልጉ አይደለ? በእነሱ ራሱ የሚተኩ ቀላል ስራዎች ይኖራል። ወጪ ሳይኖርበት የአንድ የቢዝነስ ተቋም አንድ intern ሰው ተማሪ አመጥቶ ቢያስገባ ቀላል የሆኑ ስራዎች አሉ። እናትየው በምትፈለግበት ጊዜ ደግሞ መጥታ እንድትሰራ። ሌላው ደግሞ በየተቋማቱ የህፃናት ማቆያ ማቋቋም እኮ ነው። At least የ6 ወሩ እንኳን መስጠት ካልቻሉ ልጇን ይዛ መጥታ የምታስቀምጥበት ቦታ እሱንም ራሱ ማድረግ ያስፈልጋል። እና
እኔ የምለው የአባቶችን አጠይቅ።
ልገባ ስል የመጣሽ እውነት ነው። የአባቶቹ ጉዳይ እንዴት ነው? ለአባቶች አያስፈልገንም ወይ? እኛ አባቶች የወሊድ ፈቃድ ያለው ልምድ እንዴት ነበር? አሁንስ ያለው ነገር እንዴት ነው? ኮች ሰላም
እኔ አባቶች ወሊድ ፈቃድ ለነሱ የወሊድ ፈቃድ ይጨመር ከማለት በፊት ቤት ውስጥ ስራ መለማመድ አለባቸው፣ ኃላፊነት መለማመድ አለባቸው ብዬ ነው የማስበው። ምክንያቱም ብዙዎቹ የወሊድ ፈቃድ ወስደው ዘመድ ይጠይቃሉ። ይቅርታ አድርጉልኝ እንግዲህ አባቶች ዘመድ ይጠይቃሉ፣ ወይ vacation ይሄዱበታል፣ ወይ ደግሞ ኳስ ያያሉ፣ ወይ ደግሞ ከጓደኞቻቸው ጋር ይዞራሉ እረፍቱን ወስደው የወሊድ ፈቃዱን። ስለዚህ ትንሽ መለማመድ ያስፈልገናል ባይ ነኝ። ልጅ መያዝ እንዴት ነው ለእኛ ለአዲስ እናት ራሱ ይከብዳል። ልጅ መጀመሪያ ቀን መጠቅለሉ ራሱ በጣም ይከብዳል እና ራስን ማዘጋጀት፣ አይምሮን ማዘጋጀት፣ ከዛ ሚስቴ ስትወልድ የኔም ኃላፊነት ነውና የወሊድ ፈቃድ ወስዳለሁ። ከዛ መጥቼ እሷ እንድተኛ አደርጋለሁ። ካጠባሽ በኋላ ሹላታለሁ፣ አስገሳላታለሁ፣ ዳይፐር ቀየርላታለሁ። አይምሮ ዝግጅት ያስፈልጋል። ትዳሩን ከመመስረቱ በፊት ጀምሮ ይሄ የአይምሮ ዝግጁነት ያስፈልጋል እና የኛ እድገት የወንዶቹ እድገት የወሊድ ፈቃዱን ያመጣዋል ብዬ አስባለሁ።
ፈቃድ ይሰጥ አይሰጥ?
ይሰጥ፣ ይጨመርልን፣ በርከት ይበልልን።
ይጨመር፣ እርግጠኛ
ከዛ ደግሞ ወንዶቹን አንቀጥርም ይላሉ።
ያ ጊዜ balance ኡ ይመጣል ብዬ አስባለሁ።
እሱም አንድ አማራጭ
ይመስለኛል።
እዚህ ላይ ጥቂት የኔንም ልምድ ብናገር ደስ ይለኛል። እንደ አባት ቅድም ያነሳሽው ሀሳብ ጥሩ ሀሳብ ነው። ባለቤቴ የግል company ውስጥ ነበር የምትሰራው። እንደውም ደሞዟ የተሻለ ነበረ ከኔ እነ ትልቁ እንደውም የቤቱ ዋልታና ምሰሶ እሷ ነበረች ፋይናንስ ስለሆነ። እና ምንድን ነው የሆነው፣ የመጀመሪያ ልጅ ከተወለደ በኋላ የወሊድ ፈቃዱ አለቀ። ሲያልቅ ምንድን ነው ያደረግነው? ግማሽ ግማሽ ቀን ተራ ገባን። እኔ ግማሽ ቀን ልሰራ፣ ከዛ በኋላ ደግሞ እሷ ግማሽ ቀን ልትገባ። ይሄ ግን በፍጹም የሚያስኬድ ስላልሆነ totally ስራዋን ተወች። ከዛ ሁለተኛውም ልጅ መጣ። ከዛ ጊዜ ጀምሮ almost ላለፉት 5 ዓመታት ማለት ነው ስራ ላይ አይደለችም ባለቤቴ። ስለዚህ ይሄ ቅድም ያልሽው ነገር ነው። አንዱ የኢኮኖሚ ጉዳይ ነው። በእኔ ቤት እንኳን በወስደው የባለቤቴ ደሞዝ ሙሉ በሙሉ በአንድ ደሞዝ እየኖርን ነው ማለት ነው አንዱ። ሁለተኛው የደሞዝ ጉዳይ ብቻ ሳይሆን የሳይኮሎጂ ጉዳይ ነው። አሁን ባለቤቴ እንደው ካሜራ ስለሆነ ወይ ቴሌቪዥን ስለሆነ ሳይሆን የእውነት ቤት ስትውል በጣም ነው ቅር የሚለኝ። ውጭ ብትውልልኝ ደስ ይለኛል። አዲስ ነገር ብታይ ደስ ይለኛል። አዲስ አበባ ራሱ ጠፋብኝ ትለኛለች አልፎ አልፎ ስንወጣ። ያን ያህል ነው። ለምን ብዙ ጊዜ አሁን የተለመደው ነገር ምንድን ነው? አንድ ልጅ ይወለድና በትኩሱ ተብሎ ሁለተኛ ልጅ ይደገማል። ወይም አንድ ወልጄ የሰላም እየተደርስበት አንድ ወልጄ ልገላገል ይባልና ወደ ሁለተኛ ወደ ሶስተኛ ልጅ ይኬዳል።
ኃላፊነቱ እየጨመረ እየጨመረ
የእናት ኃላፊነት፣ አዎ፣ የእናት ኃላፊነት የበለጠ እየጨመረ ይሄዳል እና ጥሩ ነገር ነው ቅድም የተነሳው ነገር።
አዎ፣ እኛ ሀገርም ያለው ነገር እኮ እኛ እያለን የምናነሳው ምንድነው፣ አሁን የአሜሪካ ተሞክሮ ምንድነው፣ ሶስት የተለያዩ state ኦች ብቻ ናቸው የወሊድ ፈቃድ እየከፈሉ የሚሰጡት ማለት ነው። ከዛ ውጪ ያለ ክፍያ እስከ 18 ሳምንት ድረስ መውሰድ ትችላለህ።
ወደ አውስትራሊያ ስንሄድ ደግሞ ወደ $760 በሳምንት እየከፈሉ ነው ለእናት እረፍት የሚሰጡት። እና ትንሽ የኑሮውም የኢኮኖሚውም ጉዳይ ይህንን እንድናነሳ ያስገድደናል። እና ወደኛ ስናመጣው ደግሞ እንዳልነው ሴቶች ገና ወጥቶ ያንን የማድረግ አቅም ላይ ስላልሆንን እንዴት ነው የሚጠቅመው የሚጎዳው የሚለውን ነገር ለማንሳት ነው። ግን እንደ መፍትሄ የተነሳውን ነገር እኔ የምስማማበታለሁ። At least የህፃናት ማቆያ ሴቶችን የሚደግፍ ነገር ልክ እንደ ጡረታ የሆነ ክፍያ ቢኖር እነዚህ ነገሮች በጣም ሊያስተካክሉት ይችላሉ። አንቺ አሁን እየሄድሽባቸው ያሉ ነገሮች አሉ እነኝህን ለማስተካከል?
እንግዲህ በነገራችን ላይ እኔም ስራ ካቆሙ ሴቶች መካከል አንዷ ነኝ።
ሶስት ልጆች አሉሽ?
አራት ልጆች።
አራት
አራት
መቀነስ አይቻልም።
አራት ደርሰዋል። እሺ፣ ሶስት ላይ ነው ያቆምኩት ማለት ነው።
አራት ደርሰዋል እና አራት ልጆች አሉኝ። ከስራ ከደጁ ስራ ቀርቼ ቤት ሆኜ ልጆቼን አሳድጌያለሁ። አገር የምትጠቀመው አሁን ሴቶቹን ከድህነታችን የምንወጣው ሴቶቹም ወንዶቹም ሲሰሩ ነው። ሴቶቹ እንዲሰሩ እነዚህ አሁን ከወሊድ ፈቃድ ጀምሮ የህጻናት ማቆያና ሌሎች ነገሮች ያስፈልጋሉ። ወደ ስራ መምጣት ስላለባት ማለት ነው። የወሊድ ፈቃዱ ሲጨመር መንግስት ኃላፊነት አለበት፣ ግዴታ ስላለበት 6 ወር እንዲያውም ማድረግ አለበት። በዚሁ ጥያቄ ላቅርብ አይደል? 6 ወር ማድረግ አለበት። የህጻናት ማቆያ ህጉ ቢወጣም ብዙዎቹ የላቸውም። ያላቸውም በጣም ያን ያህል በደንብ ጥሩ ናቸው የሚባሉ አይደለም። ሌላው ችግር ደግሞ ህጻናቱን ይዞ ለመምጣት ትራንስፖርት፣ public bus ወይም ትራንስፖርት ምን ያህል ሴቶች ይጠቀማሉ? የግል ተቋማት ሆኖ ደግሞ እንትን ያላቸው አሉ፣ የህጻናት ማቆያ ያላቸው አሉ። ትራንስፖርት ግን የለም። ህጻናቶቹን አሁን ባለው የትራንስፖርት ሁኔታ ልጆችን ይዞ ማጓጓዝ፣ በተለይ ደግሞ ከ6 ወር በታች ያሉ ልጆችን ይዞ ማጓጓዝ ለበሽታ ማጋለጥ ነው። ብዙ ትንፋሽ አለ፣ ብዙ ተላላፊ በሽታዎች አሉ ከተማችን ውስጥ እንደምታውቁትና ለበሽታ ነው የምናጋልጣቸው። አንድም እኮ እስከ 6 ወር ድረስ የወሊድ ፈቃድ የምንጠይቅበት ምክንያት 6 ወር ልጆቹ ከጠቡ በኋላ በደንብ ያድጋሉ ማለት ነው። 6 ወር ከዛ ምግብ ይጀምራሉ። ያኔ የእናት ጡት በነገራችን ላይ አንዱ ክትባት ነው። ተላላፊ በሽታዎችን የሚቋቋሙበትን ክትባት ነው የምንሰጣቸው እና ያን ሰውነታቸው ካዳበረ በኋላ ወደ ከተማ ቢወጡ ወዴትም ቦታ ብንወስዳቸው ደህና ነው የሚሆኑ። ስለዚህ 6 ወር ዞሮ ዞሮ ያስፈልገናል ማለት ነው። ያን አድርገን ተቋማት ላይ ደግሞ ሄደው ልጆቻቸውን ለማስቀመጥ የትራንስፖርት ነገሩ በጣም መስተካከል አለበት። ወይም ደግሞ ለሴቶች ሰራተኛ ለሆኑና እናት ለሆኑ ሴቶች ካርድ ነገር ቢዘጋጅላቸው የትኛውንም ትራንስፖርት በነፃ እንዲጠቀሙ ማድረግ፣ እናቶችና ህጻናትን መደገፍ ከቻለን፣ ነገሮችን ማስተካከል ከቻለን አገራችን በጣም ታድጋለች ብዬ ነው የማስበው።
የህግ ማዕቀፎችም ያስፈልጓቸዋል።
አዎ፣ እዚህ ላይ የህግ ባለሙያዎች በጣም ሊሰሩበት የሚገባ ነገር ነው። እንግዲህ እኔ እናት ነኝ፣ ጋዜጠኛ ነኝ፣ የህግ እውቀት የለኝም። ግን አሁን ለምሳሌ የወሊድ ፈቃድ የማይሰጡ፣ ተፈቅዶላቸው የማይሰጣቸው ወይ ደግሞ አንሰጥም ብለው የሚነፍጉ ቀጣሪዎች አሉ። እንደሱ አይነት ችግሮች ሲመጡ እናቶች የት ሄደው ነው መክሰስ ያለባቸው? ወዴት ነው አቤት የሚሉት? እንዴት አድርገው ነው ማስተካከል ያለባቸው? ለምሳሌ አሁን አንዳንድ እናቶች ምን ያደርጋሉ? ብዙዎቹ የኢትዮጵያ እናቶች ከመውለዳቸው በፊት መውሰድ የሚገባቸውን ፈቃድ ሲወልዱ እንወስዳለን ይሉና እስከ መጨረሻው ሰዓት ድረስ ይሰራሉ። ሳይችሉ ሊሆን ይችላል እኮ፣ በጣም የተንገላቱ ምን እያሉ በጣም ከባድ ነው።
ሲመጣ ምንድነው እንደውም አንድ ጓደኛ ምን አለችኝ፣ አይ ሰላም ከወለድሽ በኋላ ነው የሚያስቸግረው፣ ሳትወልጂማ ይዘሽው ነው አለችኝ።
ተሸክመሽ ትዞሪያለሽ
በጣም ተቸግራ ስለነበረ
ያንን ያደርጉና አሁን አንድ የመጣልኝ message ነበረ። ልጅቱ እንደዚሁ 9 ወሯ ድረስ ሰራች። ከዛ ልጁን ከወለድኩ በኋላ የሚቀጥለውን ወስዳለሁ ብላ አይቻልም አሏት። ይሄንን መጀመሪያ ስትሰራ ራሱ ያ መስሪያ ቤት ምን ማድረግ ነበረበት? ይሄን ፈቃድሽን ተጠቀሚበት፣ ካልተጠቀምሽበት አንሰጥሽም ብሎ መናገር ነበረበት። አልተናገሩም። እስከ መጨረሻ ሰርታለች። እና እንዲህ አይነት ነገር ሲገጥማቸው ምንድነው ማድረግ ያለባቸው እናቶች? ይሄ የህግ ባለሙያዎች ናቸው ሊመልሱት የሚችሉት እና የህግ ባለሙያ የሆኑ ሰዎች በሙሉ ትኩረት ቢሰጡበት እዚህ ጉዳይ ላይ በጣም ደስ ይለኛል።
እስኪ እኛም ደግሞ እንግዲህ የህግ ባለሙያ አምጥተን ይህንን ጉዳይ እንቀጥልበታለን። ምክንያቱም እንዳልሽው የልጅ የሀገር ጉዳይ፣ የልጅ የእናት ጉዳይ የሀገር ጉዳይ ስለሆነ
የህጻናት ማቆያ ራሱ አሁን በህግ የተደነገገን ነገር አለማድረግ አንድ መስሪያ ቤት የሆነ ቅጣት ሊጣልበት ይገባል፣ የሆነ ማስገደጃ ነገር ሊኖር ይገባል። ያለዚያ ምን ጨነቀኝ ብሎ ያዘጋጃል፣ ሊተው ይችላል። እና ሁሉም ተቋማት የህጻናት ማቆያውን እንዲያስተካክሉ፣ ወሊድ ፈቃዱም የተሰጠውም ደግሞ እንዲሰጡ የሆነ ተጽዕኖ መፍጠር የሚያስፈልግ ይመስለኛል።
በጣም ቆንጆ፣ እናመሰግናለን። በጣም ሮዝ ማስቲካ ነጋሽ እኛ ጋር ቅዳሜን ከሰዓታችን ስላሳለፍሽ። ጓደኛ ናት ትሰናበታል።
አዎ፣ አራተኛው ልጅ እንደውም ዛሬ ነው የሰማሁት። እንኳን ማርያም ማረች።
ወደ 3 እየሄደች ነው። ስለዚህ
እና ወደ 3 ዓመቷ በጣም ጥሩ።
ስለዚህ ሁሉንም አንድ ላይ ብለናል። እናመሰግናለን በጣም።
አመሰግናለሁ።
ቅዳሜ ከሰዓታችን ይቀጥላል። አብራችን ቆዩ።
ቀጣይ በቅዳሜን ከሰዓት።